أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
2 ወር መጾም ትችላለህ አሉት። አልችልም አለ። فهل تستطيع أن تطعم 60 مسكينا አሉት። 60 ድሃዎችን መመገብ ትችላለህ አሉት። لا يا رسول الله አላቸው። አልችልም ድሃ ነኝ አላቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ለራሳቸው የመጣ ቴምር ነበራቸው። በዘንቢል ሙልት ተደርጎ ቴምር አለ። ከዚያ أين السائل አሉ። የታለ አሁን የጠየቀኝ ሰው ብለው ተጠሩት። أنا يا رسول الله ብሎ መጣ። እኔ ነኝ አንተ የአላህ መልእክተኛ አላቸው። ና ግባና የው እዚያ በዘንቢል ቴምር ተቀምጦልሃል፣ ውሰደው ሰጥቼሃለሁኝ። ለድሃዎች ሂድና አብላው። አላህ ይህንን የሰራኸውን ኃጢአትህን በረመዳን ቀን የተገናኘኸውን ይቅር እንዲልልህ ዘንድ ይህንን ሰጥቼሃለሁኝ፣ ሂድ ውሰድ አሉት። ከዚያ ሰውየው ምን ቢል ጥሩ ነው? والله يا رسول الله لا أحد أفقر مني في المدينة አላቸው። አንተ የአላህ መልእክተኛ፣ እንደው መዲና ላይ እንደኔ አይነት እኮ ድሃ የለም፣ እኔ ብበላው ምን ይመስልታል ማለት ነው። فضحك النبي صلى الله عليه وسلم ነቢያችን ፈገግ ብለው ሳቁና كله أنت وأهلك አሉት። ሂድ በቃ አንተና ቤተሰቦች ብሉት አሉት። ገብታችኋል አይደለ? ከስድስቱ ጾም በፊት ቀዷ ነው ወይ መጾም ያለብን ይላል። አዎ፣ የረመዳን ያለባችሁን ቀዷ መጀመሪያ መጾም አለባችሁ ከስድስቱ ሱና ከመጾማችሁ በፊት። ምክንያቱም የረመዳን ቀዷ ዋጅብ ነው። ስድስቶቹ ቀናቶች ደግሞ ሱና ናቸው። ገብታችኋል? ጊዜ አላችሁ፣ የአንድ ወር ጊዜ አለ። ገብታችኋል አይደል? ሸዋል ወር ላይ እስከ መጨረሻ ድረስ የዛኔ አላችሁ። በዚሁ ላስታውሳችሁ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? መን ሳመ ረመዳን ثم أتبعه ستا من شوال فكأنما صام الدهر كله። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ረመዳንን ጾሞ ከዚያም ከቀጣዩ ወር ከሸዋል ወር፣ ከረመዳን ቀጥሎ ያለው ወር ሸዋል ይባላል። ከእርሱ ከሸዋል ወር 6 ቀናቶችን የጨመረ ሰው ዓመቱን ሙሉ የጾመ ያክል ነው አሉ። ሱብሓነላህ፣ ወላሂ አላህ እኮ ማለት ነው ትንሽ ስራ ሰርተን በጣም ትልቅ ምንዳ ለመስጠት ነው እንትን ያለው እንዳለ የሸሪያን ህግጋቶች በደንብ ካስተዋላችኋቸው ማለት ነው። ረመዳንን ጾማችሁ ከዚያ 6 ቀን ከጨመራችሁ ከቀጣይ ወር ዓመቱን ሙሉ የጾምክ ያክል ተደርጎ ነው ከአላህ ዘንድ የሚቆጠረው። ዓመቱን ሙሉ ጾመዋል ተብሎ ይጻፍልሃል። አስባችሁታል? 36 ቀን ጾመህ ማለት ነው። ልክ የውመል ቂያማ ስትሄድ ይሄ እድሜ ልኩን የጾመ ሰው ነው ትባላለህ። በየዓመቱ እነዚህን ከሰራህ፣ ረመዳንን ጾመህ ከዚያ ስድስቷን ቀን ከጨመርክ። እሺ።
ጀዛከላህ ኸይር ወንድሜ።
ሸዋልን እስከ መቼ ድረስ ነው መጾም የሚቻለው ይላል። እስከ ሸዋል መጨረሻ ወር ድረስ፣ ከረመዳን በኋላ ያለው ወር ሸዋል ነው አይደለ? ወር አለ፣ እስከዚያ ድረስ መጾም ትችላለህ። እሺ፣ Akkam nagaa jirta። ቁርአን ለመሸምደድ ምን ማድረግ አለብኝ ይላል። መሸምደድ፣ ቁርአንን ለመሸምደድ መሸምደድ ነው ያለብን። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ አላህ ይጨምርልህ ወንድማችን እና ውሃ እየጠጣ።
አሚን። እሺ።
ወደ ጥያቄ ስገባ ማለት ነው፣ በውስጣችን መጥፎ ነገር ይመላለሳል እና ያ ነገር አናወጣውም፣ ግን አንተገብረውም። ይህ ነገር ከአላህ ዘንድ ይጻፍብናል?
አይጻፍም። የሚገርማችሁ ይህ ነገር መጀመሪያ ይጻፋል ተብሎ ነበር። ከዚያም ሰሃቦች በጣም ደነገጡ። ጌታችን አላህ ሆይ አሉ፣ አንተ ባወረድከው አምነናል፣ በመልእክተኛህም በላክልን አምነናል፣ እባክህን ብለው አላህ ስብሓነሁ ወተዓላን ተማጸኑት። ከዚያም አላህ ስብሓነሁ ወተዓላ ይቅር አለ ይሄን ነገር። አላህ ስብሓነሁ ወተዓላ ይሄን አስመልክቶ ቁርአን ላይ ሲናገር ምን አለ? ሊላሂ ማ ፊ ሰማዋት ወማ ፊል አርድ። ልብ ብላችሁ ስሙ። በሰማያትና በምድር ያለው ሁሉ የአላህ ነው፣ የአላህ ፍጡር ነው አጠቃላይ ሁሉ ካለ በኋላ ወኢን ቱብዱ ማ ፊ አንፉሲኩም፣ በውስጣችሁ ያለውን ግልጽ ብታደርጉትም፣ አው ትኽፉሁ፣ ወይንም በዚያው ብትደብቁትም፣ يحاسبكم به الله አላህ በዚያ ይተሳሰባችኋል አለ። መጀመሪያ فيغفر لمن يشاء የፈለገውን ይምርለታል፣ ويعذب من يشاء የፈለገውን ደግሞ ይቀጠዋል። والله على كل شيء قدير አላህ በሁሉም ነገር ላይ ቻይ ነውና አለ። ከዚያም ቀጥሎ ሰሓቦች ይሄንን ነገር ለነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። አንቱ የአላህ መልእክተኛ፣ በውስጣችን የምናስበው ከተያዘብን እኮ አንዳችንም አንተርፍም ብለው እንትን አሉ። ወደ አላህም ተማጸኑ። ገብቷችኋል አይደል? አላህ ስብሓነሁ ወተዓላም ወዲያው ምን አለ? አመነ ረሱል የሚለውን ቀጣዩን የቁርአን አንቀጽ አወረደ። አመነ ረሱል አለ አላህ ስብሓነሁ ወተዓላ። ሰሓቦችን አወደሳቸው። አምነናል፣ ተቀብለናል፣ የውስጣችን ይያዛል የሚለውን ከአምላካችን የመጣ ትእዛዝና ቃል ስለሆነ ብለው ሰሓቦች እጅ ሰጡ ለአላህ ቃል። ነገር ግን አምላካችን እባክህና አንችልም የውስጣችንን ከተያዘብን ብለው ተማጸኑት። አላህ ስብሓነሁ ወተዓላም ቀጣዩን የቁርአን አንቀጽ አወረደ። አመነ ረሱል አለ። የሰሃቦችን አቋም ተመልከቱ። ወላሂ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ይሄ ቃል መጥቶልኛል በሚሏቸው ጊዜ እንዲህ ተብላችኋል ሲባሉ ወዲያው ነበር እጅ የሚሰጡት ሰሃቦች። ግልጽ ነው አይደለም? አመነ ረሱል አለ ቢማ ኡንዚለ ኢለይህ ሚን ረቢሂ ወልሙእሚኑን፣ እነሆ መልእክተኛው ሙሐመድ እንዲሁም ደግሞ ከእርሱ ጋር ያሉ አማኞችም ሰሃቦች ከአምላካቸው ከአላህ ዘንድ በተወረደው ቃል አመኑ አለ። ኩሉን አመነ ቢላህ ሁላቸውም አለ መልእክተኛውም አማኞችም ከእርሱ ጋር ያሉት በአላህ አምነዋል ብሎ መሰከረላቸው አላህ። ወመላኢከቲሂ በመላእክቶችም አምነዋል አለ። ወኩቱቢሂ በመጽሐፍቶችም አምነዋል። ወሩሱሊህ በመልእክተኞችም በነቢያቶችም። ላ ኑፈሪቁ በይነ አሐድን ሚን ሩሱሊህ እንዲሁም በአላህ ነቢያቶችና መልእክተኞች መካከል አንዳቸውንም አንነጥልም ብለው አምነዋል አለ። ወቃሉ እንዲህም አሉ ሰሚዕና እነሆ ሰምተናል፣ ወአጣዕና ታዘናል አሉ። ለእኔ ትእዛዝ ሰምተዋል ታዘዋል ብሎ መሰከረላቸው አላህ ስብሓነሁ ወተዓላ። ጉፍራነከ ረበና ነገር ግን አምላካችን አላህ ሆይ ምህረትህን እንሻለን። ወኢለይከል መሲር ወደ አንተው ነው መመለሻችንም። ይህን ምህረት እየተማጸኑ ያሉት ለየትኛው ነው? ቀደም መጀመሪያ ላልኳችሁ በውስጣችሁ የምታስቡትን እይዝባችኋለሁኝ ያልከው። ከዚህ አላህ ስብሓነሁ ወተዓላ ምን አለ? ምህረት ተማጸኑት አይደለ? አምላካችን አላህ ሆይ ሰምተናል ታዘናል ያልከውን ነገር ግን እባክህን ምህረትህን እና እንድታቀልልን እንሻለን አሉት። ከዚህ አላህ ምን አለ? ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ አለ። አላህ ማንንም አንዲትንም ነፍስ በምትችለው አቅም እንጂ አያስገድዳትም አለ። ለሃ ማ ከሰበት አለ። ለማንኛውም ነፍስ የሰራችው መልካም ስራ ለእርሷ አለላት አለ። ወዐለይሃ መክተሰበት እንዲሁም የሰራችውም ኃጢአት በእርሷ ላይ ይጻፍባታል አለ። ልብ በሉ አሁን ምን አለ? ስለ መስራት አወራ። ስለ ማሰብ የሚለውን ይቅር አለላቸውና ማንም ነፍስ የሰራችው መልካም ስራ ይጻፍላታል፣ እንዲሁም ደግሞ የሰራችው ኃጢአት ይጻፍባታል በእርሷም ላይ ብሎ የሰራ በሚለው አቀለለላቸው። ያንን በውስጣችሁ ያሰባችሁት የሚለውን ይቅር አላቸው ማለት ነው። ረበና ላ ቱአኺዝና አሉ ሰሃቦች፣ አምላካችን አላህ ሆይ ላ ቱአኺዝና ኢን ነሲና አው አኽጣእና፣ በረሳናቸው በመርሳት በሰራናቸው ኃጢአቶችና ባለማወቅ ተሳስተን በምንሰራቸው ኃጢአቶች አትጠይቀን፣ አትያዘን፣ ይቅር በለን እባክህን አሉት። አላህ ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ አላህም ይቅር አለልኝ ለኡመቶች ይሄን ነገር አሉ። አያችሁ አይደለ? ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ተጃወዘ ዐን ኡመቲ ማ ነሲየትሁ ወማ አኽጣአትሁ ወማ ስተክሪሀት ዐለይህ። አላህ ከኔ ኡመቶች ሶስት ነገር በሶስት ምክንያት የሚሰሩትን ኃጢአት ይቅር ብሎላቸዋል አሉ። አንደኛ በመርሳት የሰሩትን ኃጢአት፣ ለምሳሌ ረመዳን ጾም ነው አይደል? ረስታችሁ ብትበሉ ብትጠጡ ምን ብትሉ አላህ ያንን አይይዝባችሁም። ግልጽ ነው አይደለ? ወዲያው ባስታወስክ ጊዜ ልታቆም ይገባል። ረስተህ የሰራኸውን ግን መብላት ኃጢአት ነው አይደል? በረመዳን ቀን ረስተህ የሰራኸውን ኃጢአት አላህ ስብሐነሁ ወተዓላ አይይዝብህም። አላህ ይቅር አለ። እንዲሁም ባለማወቅ የሚሰሩትን አለ። ለምሳሌ በረመዳን ቀን ምን ልበላችሁ፣ ባለማወቅ የሆነ ነገር ትሰራላችሁ።
አላህ ስብሐነሁ ወተዓላ ያንን ስታውቁ ጊዜ ነው የሚይዛችሁ። ባለማወቅ የሰራችሁትን ነገር እንትን አይላችሁም። ገብቷችኋል አይደለም? እንዲሁም ሶስተኛ ደግሞ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወመስቱክሪሀት ዐለይህ፣ ተገደው የሰሩትንም ስራ ኃጢአት አላህ ይቅር ብሎልኛል ለኡመቴ አሉ። አንድ ሰው መጥቶ ለምሳሌ እገልሃለሁኝ ትበላለህ አትበላም በረመዳን ቀን አለ። መብላት ሐራም ነበር። ነገር ግን ህይወትህን ለማዳን ስትል የዛኔ በላህ። ይሄ ኃጢአት አይደለም ባንተ ላይ። እንዲሁ ደግሞ እገልሃለሁ ይሄንን በቃ ከአላህ ውጭ ሌላን አካል ተጣራ ሊልህ ይችላል። የዛኔ ህይወትህን ለማትረፍ ስትል ውስጥህ ሳያምንበት ህይወትህን ለማትረፍ ስትል ልትጣራለት ትችላለህ። በዚህ ነገር ላይ አላህ ስብሐነሁ ወተዓላ አይጠይቃችሁም። ተገዳችሁ አስገድደዋችሁ ያሰሯችሁ ነገር ከሆነ። እንዲሁም ተገዳ የተደፈረችን ልጅ መውሰድ እንችላለን። ተገዳ የተደፈረች ልጅ በእርግጥ ዝሙት ነው አይደለም? ነገር ግን ተገዳ ስለሆነ አይያዝባት። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኡመቶቼ ተገደው የሰሩትን ኃጢአት አላህ አይይዝብኝም ብለዋል። እሺ፣ እና ይህን ይመስላል። ሰሓቦችም አላህ ስብሐነሁ ወተዓላን እነሆ አምላካችን ባልከው አምነናል፣ ተቀብለናል። ነገር ግን እባክህን ምህረትህን እንሻለን አቅልልን አሉት። ወደ አላህ ስብሐነሁ ወተዓላ በቃ በውስጣችሁ ያሰባችሁትን አልይዝባችሁም፣ የሰራችሁትን ኃጢአት ብቻ ይያዝባችኋል፣ የሰራችሁት መልካም ስራም ይጻፍላችኋል ብሎ እንትን አላቸው። ጭራሽ እንዳውም ሌላም ጨመረላቸው። ምን አላቸው? ረስታችሁ የሰራችሁትንና በስህተት ባለማወቅ የሰራችሁትን አልይዝባችሁም ብሎ ገለጸላቸው። ይህ ለእኛም ነው ማለት ነው፣ ለሁላችንም።
ጀዛከላህ ኸይራን። ሌላውኛ ደግሞ ማለት አንድ ሴት ልታገባ ስትል ወይም ቢክራ ላትሆንም ትችላለች። በፊት ያሳለፈችው ነገር አለ። ከእሱ ነገር ግን ተቆጥባ ያንን ባል ልታገባ ስትል ላዚም የኋላ ታሪኳን መናገር አለባት። ለሱ ጌታዋ ጋር ጨርሳለች። እሱ
ቢክራ ካልሆነች ቢክራ አይደለሁም ብላ መናገር ግድ አለባት። ከጠየቃት ልትሸውራ አይገባም። ከሸወደችው ወዲያው በአንደኛው ቀን ሊፈታት ይችላል። ነው ቢክራ ባለመሆኗ ሳይሆን ውሸታም በመሆኗ። ነገር ግን በሚጠይቃት ጊዜ ቢክራ ነሽ ብሎ የሰራቸውን ኃጢአት ያሳለፈችውን መናገር አይጠበቅባትም። እኔ ከእንትና ጋር ጓደኛ ነበርኩ እንዲህ ዝሙት ሰርቼ ምናምን ምናምን ማለት አይጠበቅባትም። አይደለችም አይደለ አይደለሁም በግልጽ መናገር ገብቶሻል አይደለ? ከሆነች ነኝ። ነገር ግን ያን የሰራችውን ኃጢአት ሁሉ መናገር አያስፈልግም።
ግዴታ።
እኔ እንዲህ ከእንትና ጋር ጓደኛ ነበርኩ እንዲህ ዝሙት ሰርቼ እንትን ብዬ ላ መሆኗን አለመሆኗን ታውቃለች። አይደለሁም ትበል። ዊትር በጀማዓ ምናምን የሚል ጥያቄ እስኪ አንዴ እየተደጋገመ ነው። ዊትር በጀማዓ ከሰገድኩ በኋላ ሶላተ ሌይል መስገድ ይቻላል ወይ? ትችላለህ። ነገር ግን ሌላ ዊትር አትሰግድም። እሺ፣ ሌላ ዊትር አትሰግድም። ሶላተ ሌይል ግን ሁለት ሁለት ረካ መጨመር ትችላለህ። ችግር የለም።
እሺ፣ ስለ በዳይ ሰዎች ማለት ሰውን ስለሚዞልሙ ሰዎች የመጨረሻ ነገር እና ለውጣ። ሽክራን ጀዛከላህ ኸይራን።
ነቢያችን ሰለላሁ ዐለይሂ ወሰለም ማፊ ቢክር ሐቢብ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አላህ ስብሐነሁ ወተዓላ ምን ብሏል? ያ ዒባዲ ባሪያዎቼ ሆይ ኢኒ ሐረምቱ ዙልመ ዐላ ነፍሲ እኔ በራሴ ላይ መበደልን በደልን ሐራም አድርጌያለሁኝ አለ። በራሴ ላይ ሌሎችን መበደልን እርም አድርጌያለሁኝ አለ። አምላክ ማንንም አይበድልም። ወማ ረቡከ ቢዘላሚ ሊልዓቢድ ይላል። አምላክህ አይደለም ይላል። ግልጽ ነው አይደለ? ምን አለ አላህ ስብሐነሁ ወተዓላ ያ ዒባዲ ባሪያዎቼ ሆይ ኢኒ ሐረምቱ ዙልመ ዐላ ነፍሲ እኔ በደልን በራሴ ላይ እርም አድርጌያለሁኝ ፈላ ወጀዐልቱ በይነኩም ሙሐረማ እንዲሁም በእናንተ መካከል መበዳደልን ሐራም አድርጌያለሁኝ አለ። ፈላ ተዛለሙ እና አትበዳደሉ አለ። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም አዙልሙ ዙልማቱን የውመል ቂያማ ብለዋል። በደል የቂያማ ቀን ጽልመት ነው ብለዋል። ግልጽ ነው። ሰዎችን የሚበድል ሰው የቂያማ ቀን ኃይለኛ ጽልመት ነው የሚወርሰው፣ ብርሃንን አያገኝም። በበደልህ ልክ ጽልመት ይወርስሃል የውመል ቂያማ። አላህ ስብሐነሁ ወተዓላ ይጠብቀን ይጠብቀን ይጠብቀን። መሰዳደብ እሳ ይላል። መሰዳደብም ያ ጀማዓ በጣም ሐራም ነው።
ይሄ የሙስሊም መገለጫ አይደለም። የሙስሊም መገለጫ አይደለም መሰዳደብ። እለፉት። ተሳዳቢ ሰው የእርሱን ማንነቱንና ደረጃውን ነው የሚገልጸው። እሺ፣ ሙስሊም ቢሰደብ እንኳን ዞር ብሎ አይመልስም። ነገ የውመል ቂያማ አገኛለሁ ብለህ እለፈው። የሚሰድብህ፣ የሚዘልፍህ፣ እንደፈለገ የግልጥ አለይክ ክብርህ ላይ እንደፈለገ የሚረማመድ፣ የሚሰድብህ፣ የሚያንቋሽህ፣ ምን የሚልህ ላ ተሩድ ዐለይህ፣ እዚህ ምድር ላይ አትመልስለት። በል ቁል ለሁ በይኒ ወበይነከ መውዒድ አማም አላህ፣ በእኔና በአንተ መካከል ቀጠሮ አለን ከአላህ ፊት፣ ሲራጥ ላይ ነው የምፈልግህ በለው። ምድር ላይ አትፈልገው፣ ምድር ላይ አትፈልገው። ستجتمع الخصوم عند الله يوم القيامة إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.